አንዳንድ ጊዜ ከቤተ ክርስቲያን በሆነ መንገድ ተጣልተውም ይሁን የቤተ ክርስቲያንን ነገር ነቅፈው ሰድበው የወጡ ሰዎች ሲመለሱ በትክክል አይመለሱ። ሲወጡ በወጡበት መንገድ ያህል ራሱ ሲመለሱ የወጡባቸው ምክንያቶች እንኳን justify አድርገው አይመለሱ። እና አንዳንድ ጊዜ መጀመሪያውንም አልካድኩም ነበረ፣ መጀመሪያውንም እዚሁ ነበርኩ የሚል እንደው ሰው በትክክል research ቢያደርግ ሊያጣራው የሚችለውን ነገር ለማስተባበል ይሞክራል። ይሄ በጣም ተገቢ አይደለም። ከመሄዱ በፊት የሄደበት ምክንያት አለ። ከአንድ ሰው ከዚች ኦርቶዶክሳዊ ቤተክርስቲያን ሲወጣ እንዲወጣ ምክንያት የሆነው የአስተምህሮ፣ የስርዓት የመሳሰሉ ጉዳዮች ጥያቄዎች ያሉት ከሆነ ይህ ሰው ተመልሶ ወደ ቤተክርስቲያን ሲመጣ ከመምጣቱ ከመግባቱ በፊት ለምን እንደተመለሰ መናገር መግለጽ አለበት። ምንድን ነው ሀሳቡን ያስቀየረው የሚለውን ይሄ ምን ይጠቅማል? እሱ ወደ ሌላ እንዲሄድ ምክንያት የሆነው ሀሳብ ለሌሎች ሰዎች መውጫ ምክንያት አይሆንም። ምክንያቱም ከተናገረና በዚህ በዚህ ምክንያት ነው ወደ ቤተክርስቲያን የተመለስኩት ካለ ከዚህ በኋላ እሱ በሄደበት መንገድ ሌሎች ሰዎችን ቤተክርስቲያን አታጣም፣ ድጋሚ ነፍሳት አይጠፉም በዚህ ምክንያት ማለት። የወጡትም ሰዎች ደግሞ በእነዚህ በጥቂት ሰዎች ቆራጥነት ተበረታተው እኔም እኮ እንዲህ ነው ብለው መመለስ እንዲችሉ ምክንያት ይሆናል ማለት ነው። ስለዚህ በዚህ መልኩ ብናየው በጣም ጥሩ ነው። ቤተክርስቲያን እንደ ኩያ ከሌሎች ጋር የምትነታረክበት ምክንያት የለም። የቤተክርስቲያንን ውበት፣ የቤተክርስቲያንን የአስተምህሮ ጥልቀት፣ የቤተክርስቲያንን ቅድስና፣ የቤተክርስቲያንን ስነ ውበታዊ እሴት ወይም aesthetic value ማሳየት እስከቻለን ድረስ ይህች ቤተክርስቲያን እንደ አበባ ንቦችን መሳብ የሚችል አስተምህሮና ማንነት ያላት ናት። እዚህ ላይ በደንብ ስራ መስራት ያስፈልጋል።